السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአዋ YouTube channel ተከታዮች ቤተሰቦቼ፣ እህት ወንድሞቼ፣ ሁሉም ሰላም፣ ጤና፣ ስኬት የተትረፈረፈ አላህ ያርግላችሁ ምኞቴ ነው። እንደምን ከረማችሁልኝ? እንዴት ቆያችሁልኝ? ከሳምንት ቅዳሜ ጀምረን እስከ ዛሬው ሳምንታችን ነው። እርግጥ በመሀል ብቅ ብዬ ነበር እና challenge ኣችን እንግዲህ ከዛሬ ምዕራፍ 2 ወይም ደግሞ ክፍል 2 የት ነበርሽ ለሚለው ማለት ነው። እና የጠፋሁበት ምክንያት ያው ጨረፍ አድርጌላችሁ ነበር። አሁን ደግሞ በነገራችን ላይ መጀመሪያ ቪዲዮ የሰራሁላችሁ ጊዜ ያው እንደመጣልኝ ነበረ እንጂ አላሰብኩበትም ወይም ደግሞ ተደራጅቼበት አልነበረም ሆነን ለመናገር ማለት ነው። እና አሁን ግን ቀስ ብዬ ቪዲዮውን ሳየው ምናምን መጀመሪያ የነበረብኝ ከመጀመሪያው ነበር፣ ግን የጠፋሁበትን መሀሉን ላይ ብቻ ቁንጥር አድርጌ ነው ያመጣሁላችሁ ማለት ይቻላል ማለት ነው። እና ከመጀመሪያው መጀመር አለብኝ ብዬ አሰብኩ። አሁን መጀመሪያ እንዴት ነበር፣ የት ነበርሽ የሚለውን፣ ስለዚህ ከመጀመሪያው ጀምረን ነው ዛሬ የምናወራው ማለት ነው። ያው ማዕከል ላይ ያለውን ቪዲዮውን አይታችሁት ይሆናል። ላያችሁትም አይታችሁታል፣ ላላያችሁም ደግሞ ተመልሳችሁ እንደውም ጥሩ አጋጣሚ ይሆንላችኋል። ይሄ መጀመሪያው ብለው እንደዛ ነው መሆን የነበረበት ማለት ነው። ከአንድ የሆነ ነገር ከአንድ ወደ ሁለት አይደል የሚሄደው፣ መሆን የነበረበት ይሄ ነበር። ግን እንደመጣልኝ ነበር እና በቃ እናንተ ጋራ ስለምን ጠፋች የሚል ጥያቄ ስለነበረ ጥያቄውን ለመመለስ ነበር ቀጥታ የመጣሁት እንጂ አላሰብኩበትም ነበረ። ግን አሁን ዝም ብዬ ሳስብበት ከመጀመሪያው ብዬ መናገር አለብኝ እናንተ ጋራ፣ ቤተሰቦቼ ጋር፣ ሀዋ ማናት ምንድናት ለሚለው ማለት ነው። ምንም ሳይቀላቀል ንጹህ የሆነ ጽድት ያለ እውነተኛውም ማለት ነው። ስለዚህ ሀዋ ያው እንደምታውቁት ጠፍቼ ነበር ከ2 ዓመት 10 ወር ምናምን ያክል፣ ግን አሁን ተመልሻለሁ። ከመጀመሪያው የት እንደነበርኩ አንስቼ ማለት ነው። ያው መጀመሪያ ተወልጄ ያደኩት ኢትዮጵያ ሲሆን ሳውዲ ነበርኩ። ሳውዲ ደግሞ እንዴት ሄድሽ ለሚለው ሳውዲ የሄድኩት እንደ ማንኛችንም ኩንትራት ነበር የሄድኩት። በኩንትራት ሄድኩኝ። ግን 11 ወር ሰርቼ ከባድ ነበር። 11 ወር ስራችሁ ያው 11 ዓመት ብላችሁ ራሱ ማካበድ አይሆንብኝም። ስለዚህ 11 ወር ሰራሁኝ። ግን ከ11 ወር በኋላ ጠፋኋቸው ማለት ነው። ጠፋሁኝ ስላችሁ ጥሩ ነገር ነው እያልኩ አይደለም፣ ግን እንደ አማራጭ ነው። ህይወት በቃ ከባድ ስትሆነባችሁ እንደ አማራጭ የምትጠቀሙት ነገር ነው። እንደ አማራጭ ተጠቀምኩት፣ ግን አልሐምዱሊላህ አልከፋኝም ነበር። እነሱ ሰዎች ትንሽ ስላሰቃዩኝም ይሁን በጣም ከባድ ስለነበረ ይሁን ቀይ በቀይ ነው የሆነልኝ ስጠፋ ማለት ነው። በምነግራችሁ በጣም ቀላል የሆነ ሳስበው በጣም ከባድ ነበር፣ ግን ስጠፋ የነበረው challenge በጣም ቀላል እና ካሰብኩት በላይ እየተሳካ ነበረ። አልሐምዱሊላ እሱን አለፍኩኝ። 11 ወር ከዛ ከሰራው በኋላ ወጣው። ቀጥታ የት ሄድኩኝ? ሳኡዲ አረቢያ መዲና ውስጥ ሄድኩ ማለት ነው። ከመዲና በቃ መዲና ውስጥ እየሰራሁኝ 4 ዓመት ምናምን ሲሆነኝ በቃ የፓስፖርት የመያዝ ፍላጎቱ አደረብኝ ማለት ነው። ስወጣ ተጠለብሶ ስወጣ ምንም ነገር ይዤ አልወጣሁም። የለበስኳትን ልብስ ብቻ አባያዬና ከስራ አንድ ቀሚስ በቃ እንደዛ ብዬ ነው የወጣሁት እንጂ ምንም ነገር አልያዝኩም። ፓስፖርት ምንም ነገር የያዝኩት ነገር አልነበረም ማለት ነው። ግን ፓስፖርት መያዝ አለብኝ ብዬ አሰብኩና ልክ 4 ዓመት ምናምን በውስጤ አስበዋለሁ፣ ግን እንዴት የሚለውን ምንም አልመጣልኝም። ሰውም ስጠይቅ በቃ ኢትዮጵያ ነው እንጂ ምናምን ቀለል ሲጀምር ቀለል አድርገው ነበረ የሚነግሩኝ ማለት ነው። እኔ ደግሞ በቃ ሀሳብ አለኝ ፓስፖርት የመያዝ፣ በቃ ወረቀት ቢኖረኝ ብዬ የመስራት፣ ያው እንደምታውቁት የቪዲዮ የመስራት ወይም ደግሞ እንደዚህ የመስራት ፍላጎቱ አለኝ። እሱን ደግሞ ማሳካት የምችለው ወረቀት ሲኖረኝ ወይም ደግሞ ህጋዊ ሲሆን በቃ የሆነ ነገር እርግጠኛ የምሆንበት ነገር አለ፣ እንዳልያዝ ምናምን፣ ህገወጥ ሰው መያዝ አይቀርም። ስለዚህ እንዳልያዝ እርግጠኛ የምሆንበት ነገር ያስፈልገኝ ነበረ። ስለዚህ በቃ ፓስፖርት ቢይዝ ኢቃማ እኮ እንደምንም አሰራለሁ የሚል ሀሳብ ነበረኝ እና በቃ ፓስፖርት የመያዙ ነገር በቃ ተጽዕኖ አደረብኝ ማለት ትችላላችሁ። ከዛ እንደ አንድ ቀን እንደ አጋጣሚ እናቴ ጋር ሳወራ ፓስፖርት እኮ ምናምን ኮፒ ቢኖረኝ ምናምን አልኩ። እንዴ ኮፒ እኮ አለ እኛ ጋር ኮፒ አለ እዚህ ምናምን አለችኝ እና ካለማ እስኪ ላኩልኝ ልየው አልኩ። በቃ ቸኮልኩ፣ በጣም ነው የቸኮልኩት። እና እስኪ ላኩልኝ ልየው፣ እውነት አለኝ እኔ ኮፒ፣ ኧረ እኔ ኮፒ አላስደረግኩም፣ ሌላ የ medical ወረቀት ምናምን ይሆናሉ እናቴ ምናምን ስላት ኧረ አለ አለችኝ። ከዛ እስኪ ቶሎ ላኩልኝ። ከዛ ማለት ነው ያው ታውቃላችሁ እሱ ከተቀመጠበት ወረቀት ውስጥ አገላብጦ ነው እንግዲህ። እኔ ግን በቃ ከመቸኮል የተነሳ ስንቴ ስልኬን አያለሁ። በቃ ፎቶ ለምን አላኩልኝም? ከዛ አንድ ቀን አደረና እስከ ሁለተኛው ቀን ተናደድኩኝ። እንዴት ነው የማይልኩልኝ ምናምን የመቸኮሌ ብዛት ማለት ነው። ግን ከዛ ሁሉ ወረቀት አገላብጠው የት እንዳለ ተፈልጎ ነው እንግዲህ ታውቃላችሁ፣ ስራዬ ብሎ ለእኔ ትፈልገዋለች ተብሎ ፊት ለፊት ላይ አይቀመጥም። እና አንድ ቀን አድሮ በሁለተኛ ቀን ሲላክልኝ አቆያችሁብኝ እኮ ምንድን ነው ምናምን አልኳቸው ማለት ነው። ከዛ ልክ ኮፒውን በያዝኩኝ በ5 ነው 4 ወር አካባቢ ፓስፖርት ማስወጣት እፈልጋለሁ ምናምን ስል እዚህ ከጂዳ መዲና ይመጣሉ እኮ በ5 ወር በ4 ወር እየመጡ ፓስፖርት እድሳት ያለው ያሳድሳሉ፣ ያለቀበትን ያሳድሳሉ፣ የጠፋባቸውንም ኮዱ ምናምን ኮፒ ካለሽ ያወጣሉ ምናምን አሉኝ። ከዛ በቃ በፍጥነት እንደዚህ መጥተዋል ምናምን አጠያይቅ ከዛም በኋላ አይጠያይቃለሁኝ በቃ አጠያይቅ አልመጡም ምናምን እንዴት ነው ምን አዲስ አለ በቃ እንደዚህ ምናምን ያሉትን እዚህ ከስራ ውስጥ እንደዚህ ከኤምባሲዎች ስራ ውስጥ ያሉትን ሰዎች በቃ ቁጥር አፈላልጋለሁ። በቃ አፈላልጌ እጠይቃለሁ። እንዴት ነው ምን አዲስ ነገር አለ ምናምን እንደዚህ እንደዚህ ባለው ነገር ሁሌ ስጠይቅ ምናምን ስጠይቅ በቃ አሁን መዲና መጥተው እንደዚህ ያደርጋሉ ምናምን ሲሉ ኮፒ ያጠፋበትንም ያወጣሉ ያለቀበትንም ለእድሳት ምናምን ሲሉ በቃ በዛ ፍጥነት ሄድኩኝ። ስሄድ ካጠበቅኩት በላይ ብዙ ሰው አለ። በቃ በጣም ብዙ ሰዎች አሉ። እንዴ ይሄ ሁሉ ፓስፖርት የሚያወጣ ነው እንደዚህ ሀገር እንደዚህ ሰው አለ እንዴ ነው ያልኩት። እንደዚህ አረብ ሀገር ኢትዮጵያዎች እንደዚህ አለን እንዴ? እንዴ እንደዚህማ ካለን ኢትዮጵያማ ሰው የለም ብዬ ነው ያሰብኩት። የሚገርማችሁ ነገር ማለት ነው። ግን በጣም ትንሽ ከምንባለው ሰዎች ነን። ግን ለእኔ ብዙ ነው የታየኝ እዛ ማለት ነው። ብዙም ኢትዮጵያ ስለማላገኝ ያው ኢጃዛ ቤት አለኝ። በእርግጥ ግን ኢጃዛ ቤታችን ጠንፈፍ ያለችን እንስ ብላ በቃ ደስ የሚል ኢጃዛ ቤት ነበር። ኢጃዛ ቤት የሚንጋጋ ምናምን አይነት ቤት አልነበረም ቤታችን እና በቃ እንደዛ ነበር ያሰብኩት። ግን ብዙ ሰው አለ። ተቃጠረ ያው እንትን አላልንም። ፎቶ ተነሳን ምናምን ሙሉ ስም አድራሻ ሁሉን ነገር ተቀበሉኝ። ጣፉ ጠብቁ ተባልን። እስከ መቼ ስንል ከወር እስከ 3 ወር ባለ ተባልን። ከዛ ያቺ ወር እስከ 3 ወር ማለት ያው 3 ዓመት ከነበርኩበት በላይ ሆና ነው የቆየችብኝ። በቃ ስልኬን እጠብቃለሁ፣ ይደውላል። ይሁን አዲስ ስልክ ተደውሎ ካገኘሁ ደግሞ በቃ ያ በቃ ፓስፖርት የመጡ ስልክ አላነሳሁም ምናምን ስራ ላይ ሆኜ ስልክ ተደውሎ ከሆነ በቃ ፓስፖርት መጥቶ ነው ምናምን ከዛ ስልክ ቶሎ እደውላለሁኝ፣ ግን ሌላ ሰው ምናምን ይሆናል። ከዛ ለመጨረሻ እንትን message ላኩ። የሚገርማችሁ ነገር message መጣልኝ ማለት ነው። Message ሲመጣልኝ በጣም ደስ አለኝ። ከዛ በእንዲህ ያለ ቀን መታችሁ ውሰዱ ምናምን ይላል። በዛ በቀጠሮ ቀን ሄጄ 2 ወር ከ15 ቀን እንደዛ አድሮ ነው የመጣ ፓስፖርቴ መጣልኝ። ፓስፖርቴን ሳገኘው ማለት ነው እንዴት እንደተደሰትኩኝ ልነግራችሁ አልችልም። በጣም ደስተኛ ሆንኩ። በቃ ዘለልኩ ማለት ትችላላችሁ። ደስታን መግለጥ በነገራችን ላይ ይከብዳል። በጣም ነው ግን ደስ ያለኝ። በቃ ዓለምን የያዝኩ ያክል ነው የተሰማኝ። ፓስፖርት እንግዲህ ያዝኩ በቃ ኢቃማ ይዛለሁኝ ነበር ያልኩት ማለት ነው። ግን ፓስፖርት ያዝኩኝ ኢቃማውን አልያዝኩም ማለት ነው። ኢቃማ አሰራለሁ ብዬ አስብና ልክ ሳነጋግራቸው የጠፋሽባቸው ሰዎች ምን አይነት ናቸው ሲሉ እንደዚህ እንደዚህ አይነት ሰዎች ስለ አዎ እነዚህ ሰዎችማ ጥሩ አይደሉም፣ ስለዚህ የሆነ ነገር ያደርጉና ወይ እናንተ ናችሁ ያጠፋችሁት ይሉናል እያሉ በቃ ላገኝ አልቻልኩም ማለት ነው። አንድ አራት ሰዎች ያክል ጠይቄያለሁ። ከፊል ሁኑኝ ፓስፖርት ኢቃማ አውጡልኝ ብዬ ማለት ነው። ግን አላገኘሁም። በቃ እንፈራለን ታውቃላችሁ፣ እነሱ እንደኛ አይደሉም። ህጋቸውን በጣም ነው የሚያከብሩት። ህግ ይፈራሉ፣ ያከብራሉ። ስለዚህ አንችልም፣ እንፈራለን ነበረ ምላሻቸው። በቃ ልክ ስንት ዓመት ኖርኩኝ እንደዛ እያልኩኝ ከፓስፖርት በፊት 4 ዓመት ከዛ 5 ዓመት 9 ዓመት ጠለብ 11 ወር ያው 10 ዓመት በሉት። ልክ በ10 ዓመቴ ነው እንግዲህ ብስባሴ የሚባል ነገር በእርግጥ ከጠለብ ልክ እንደጠፋውም ውጡ መጥቶ ነበር፣ መካከል ላይ መጥቶ ነበር። ከዛ ልክ ብስባሴ መጣ፣ መውጣት የሚፈልጉ ለ3 ወር ምናምን ተባለ። ግን ለ3 ወር አልነበረም፣ ብዙ ሰዓት ቆይቷል። ከዛ እኔ ፓስፖርት አለ በፓስፖርቴ መውጣት አልችልም ወይ ብዬ ስጠይቅ እስኪ ጠይቅ ያሉኝ እንደዚህ ከሙያው ያሉትን ሰው ደውዬ ስጠይቅ ፓስፖርት አልቋል አዲስ ነው ሲሉኝ፣ ኧረ አላለቀም 5 ወር ይቀረዋል አልኳቸው። እያለቀ 5 ዓመቱ እያለቀ ነበር፣ 5 ወር ነበር የቀረው። እና በቃ እንደዚህ እንደዚህ ነው ስላቸው ትችያለሽ፣ በፓስፖርትሽ ሂደሽ አሻራ መስጠት ትችያለሽ። አሻራ ሰጠሽ ደግሞ በአሻራሽ ላይ ምንም አይነት ክስ ምናምን ከሌለብሽ መሄድ ትችያለሽ ተባልኩ። ስለዚህ ሄድኩኝ አሻራ ሳረግ ምንም አይነት ክስም የለብኝ normal በቃ ነበር። ከዛ በፍጥነት ትኬቴን ቆረጥኩኝ። ትኬቴን ቆርጬ ወደ ኢትዮጵያ ወደ እናት አገሬ ሄድኩኝ። አልሐምዱሊላ ኢትዮጵያ ገባሁኝ።
ያው ኢትዮጵያ ደስ የሚለውን ቀናት 2 ዓመት ምናምን አሳለፍኩኝ። ፓስፖርቴ አለቀ ማለት ነው። ፓስፖርቴ እድሳቱ አለቀ። ከዛ normal እንደ አዲስ ፓስፖርት ሄድኩኝ፣ ተቀጠርኩኝ። ከዛ መልሶ ደግሞ ለአሻራ ተባለ፣ አሻራ ሰጠው ድጋሜ ማለት ነው። ከዛ ሶስተኛ ዙር ተቀበልኩኝ። በቃ በሳምንት ፓስፖርቴን ላኩኝ። አሁን ወደ መጣሁበት ሀገር ማለት ነው። ፓስፖርቴን ልኬ 15 ቀን አላደረም። ሰኞ ላክ ነው ለአርብ ማለት ነው። ሳምንት ራሱ አላደረም። ሰኞ ልኬ ለአርብ ጅማት ማታ በትበር ያለሽ አለኝ ደላላው። በደላላ ነበረ እና ኧረ እኔማ ሳምንት አቆይልኝ፣ አሁን መሄድ አልፈልግም፣ ሳምንት አቆይልኝ ነው ያልኩት። ከዛ ሳምንት አቆይልኝና በሳምንቱ ጁምአ ያው ወደዚህ መጣሁ ማለት ነው። እና ወደዚህ ስመጣ ደግሞ እንደ ማንኛውም በደላላ ነው የመጣው፣ በቢሮ ነው የመጣው። ቢሮ መጣሁኝ። ያው ቢሮ አንድ ቀን ነው ያደርኩት። አልሐምዱሊላ ላላ ምስጋና ይገባው። በጣም ከባድ ነው ቢሮ ነበር። በቃ 7 ወር፣ አንድ አመት፣ 8 ወር ሲሉኝ በቃ ላለቅስ ነበረ ከመናደድ የተነሳ። እንዴት ራሴ እንደዚህ አድርጌ ያዋርዳለሁ፣ እዚህ በቃ ልቀመጥ ነው ምናምን ወይ ከሀገሬ ላይ ቤተሰቦቼ ጋር አልሆንኩኝ የሚለውን ነበር ያሰብኩት። ግን እንደ እድል ሆኖ ማታ ገብቼ በጠዋት በነገ ጠዋት ውልቅ ብዬ ወደ ስራ የመጣሁኝ። አልሐምዱሊላ ስራ ቦታ ነኝ አሁን እየሰራሁ ነው። የት ነው ያለሽው? ዱባይ ነው ያለሁት። ከዱባይ ትንሽ ወጣ ይላል፣ ግን ያው ዱባይ ነው ያለሁት። ሳውዲ አረቢያን ትቼ አሁን ወደ ኢማራት ተቀይሬያለሁ። ከኢማራት ደግሞ ከዱባይ እና ከሻርጃ መሀል ላይ ያለሁት። አሪፍ ነው አልሐምዱሊላህ። ለሚቀጥለው ቪዲዮ ስሪልን የምትሉ ልጆች ያላችሁ እና አሁን ቪዲዮ እየረዘመብኝ ስለሆነ ለቀጣይ ሶስተኛ ዙር ላይ እመጣላችኋለሁ። ቪዲዮ እሰራላችኋለሁ አልሰራላችሁም የሚለውን ይዤላችሁ እመጣለሁ። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe ማድረጋችሁን አትዘንጉ። ያው እውልኝ፣ share አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ያው YouTube channel ቤተሰቦቼ bye bye።